ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር።
ጤናማ።
ሰላም የተወደዳችሁ አድማጮች እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። በየሳምንቱ በዚህ ሰዓት እንገናኛለን። የተላላፊ ያልሆኑ ህመሞች ላይ አተኩረን የምንነጋገረው ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘን መጥተናል። እንደተለመደው ተላላፊ ካልሆኑ ህመሞች አንዱን መርጠን ባለሙያም ጋብዘን የባለሙያ ሀሳብ የምንሰማበት ነው ፕሮግራማችን። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። በየሳምንቱ እንገናኛለን። ጥያቄዎች ጠይቀን እንሸልማችኋለን። ከኛ ጋር እንድትቆዩ በአክብሮት ነው የምንጋብዘው። ዛሬ እንግዲህ ርዕሰ ጉዳያችን የጡት ካንሰር ነው። በቀጥታ ወደ ጉዳዩ ስንገባ ማለት ነው፣ ሰዓታችንን በአግባቡ ለመጠቀም ከካንሰር ምንነት ጀምረን ብዙ ነገሮችን በየሳምንቱ እየተባባልን ቆይተናል። ዛሬ ዶክተር ወይንሸት ዘገየን ጋብዘናል። ከዶክተር ጋር ከካንሰር ምንነት ጀምሮ የጡት ካንሰርስ ምንድን ነው የሚለውና ተያያዥ ልታውቋቸው የሚገቡ ጉዳዮችን እያነሳን ነው ቆይታ የምናደርገውና እንግዲህ ዛሬ የጡት ካንሰርን ስናነሳ October breast cancer month ተብሎ ይታወቃል። Pink Ribbon ም እየተባለ ይገለጻል። በእኛም ሀገር እንግዲህ የጡት ካንሰር ግንዛቤ ማስጨበጫ ወር ነው። እንዲሁም ደግሞ የ pink ribbon፣ pink ኳን ሪባን ደረት ላይ ተደርጋ ወይም pink ተለብሶም ስለ ጡት ካንሰር ሰዎች ግንዛቤ እንዲያገኙ የሚደረግበት ነው። ሌላው ዓለም ላይ እንግዲህ ህንፃዎች ሳይቀሩ pink ይደረጋሉ። ቴሌቪዥን ጣቢያዎች በ pink ብዙ ግራፊክሶቻቸውን፣ የሚለብሷቸውን ልብሶች እንደዛ በማድረግ ሰዎች እንዲጠይቁ፣ ስለ ጡት ካንሰር እንዲጠይቁ፣ እንዲያውቁ ብዙ ነገሮች ይደረጋሉ እና በእኛም ሀገር እንቅስቃሴዎች ከተጀመሩ ቆይተዋል። ዛሬም እንግዲህ ጤና ሚኒስቴር በዚህ ጉዳይ ላይ መግለጫ ይሰጣል። እንቅስቃሴዎች መጀመራቸውንም ይፋ ያደርጋል። በእኛ ጥቅምት 1 አይደል? ዛሬ ጥቅምት 1 እንጀምራለን። በፈረንጆቹ ግን October ወር ተብሎ እንግዲህ ይህ ወር ስለ ጡት ካንሰር ግንዛቤ የሚጨበጥበት ሆኗል ማለት ነው። መረጃዎቹን ስናያቸው በጣም አሳሳቢ ናቸው። በጣም ብዙ መረጃዎች ናቸው የሚወጡት ከጡት ካንሰር ጋር ተያይዞ። የጡት ካንሰር እንግዲህ ጡትና አካባቢው ላይ የሚከሰት እንደመሆኑ በዓለም ላይ ከ2 ሚሊዮን በላይ ሰዎች ናቸው በ2022 ብቻ አዲስ ህሙማን የተመዘገቡት እና በዚሁ ዓመት ደግሞ ከ666 ሺህ በላይ ሰዎች እንደሞቱም ተገልጿል። በሀገራችንም እንግዲህ በ2022 በፈረንጆቹ ማለት ነው በዚሁ ዓመት በተደረገ ጥናት 16,904 አዲስ ታካሚዎች እንደተገኙ ነው መረጃዎች የሚያሳዩት። ሞቱንም ስንመለከት ቀላል አይደለም። ወደ 10 ሺህ የሚጠጋ 9626 ሞት አጋጥሟል ነው የሚባለው። ይሄ እንግዲህ የተመዘገበው ብቻ ነው። እኛ ሀገር የምዝገባ ችግሮች እንዳሉም ይገለጻል። ግን በተደረጉ ጥናቶችና በተገኙ መረጃዎች ይሄ ነገር ታይቷል እና ኢትዮጵያ ውስጥ እንግዲህ ሴቶችን ከሚያጠቁ የካንሰር አይነቶችም አንድ ሶስተኛውን ይይዛል የጡት ካንሰር ነው የሚባለው። በጣም ከባድ ነው። ከ65 እስከ 75% የጡት ካንሰር የሚታወቀው መጨረሻ ደረጃ ላይ ከደረሰ መሆኑም ችግሩን በጣም ከባድ ያደርገዋል። ለማዳንም አስቸጋሪ ይሆናል። ስቃዩም የዚያን ያህል በጣም ከፍተኛ ነው እና ዶክተር እዚህ ጉዳይ ላይ ነው ዛሬ እየተነጋገርን ቆይታ የምናደርገው። ስለ ካንሰር ብዙ ነገር ማለት እንችላለን። ነገር ግን ሰዓታችንን በአግባቡ ለመጠቀም ብዬ ነው በቀጥታ ወደ ርዕሰ ጉዳያችን የገባነው። እንኳን ደህና መጡን። ቀደም ብዬም እየጠቀስኩኝ ነበርና ትንሽ ነገር ስለ ካንሰር ብንል መልካም ነው። ካንሰር ሲባል እንግዲህ የጡት የማህፀን ብቻ ሳይሆን የብዙ አይነት መገለጫም እንደመሆኑ ትንሽ ነገር እንበል።
እሺ፣ ያው አንድ አጠቃላይ ካንሰር ስንል የሚሰራጭ እጢ ብለን ብንገልጸው የተሻለ ነው። ምክንያቱም የተለያየ አይነት የእጢ አይነት አለ። ሞኝ እጢ የሚባል አይነት አለ። በቀላሉ በቀዶ ጥገና ሊወጣ የሚችል፣ ወደ ሌላ ሰውነት ሊሰራጭ የማይችል አይነት አለ። ግን ካንሰር ስንል እንደ አጠቃላይ ወደ ሌላ ቦታ ሊሰራጭ የሚችል የእጢ አይነት ነው። ከየትኛውም የሰውነታችን አካል ክፍል ሊነሳ ይችላል። በሀገራችን በአብዛኛው የካንሰር አይነቶች ወይም ደግሞ በአብዛኛው incidence ኣቸው high የሆኑ የካንሰር አይነቶች ቅድም እንደተባባልነው ከሴቶች ብንነሳ የጡት፣ የማህፀን ጫፍ ካንሰር ወይም ደግሞ ሌሎችም ከሳምባ የሚነሳ ካንሰር፣ ከአንጀት፣ ከጉበት የሚነሳ የካንሰር አይነት አለ። ሌሎችም ከቆዳ፣ ከአጥንት ቅድም እንደተባባልነው ከየትኛውም የሰውነት ክፍል ሊነሳ የሚችልና ወደ የትኛውም የሰውነት ክፍል ሊሄድ የሚችል የሚሰራጭ አይነት እጢ ነው።
በጣም ከባድ ነው።
አዎ
ሰውነታችን በጣም የሚገርም ነው። እንደ ፈጣሪ ሲሰራው እኔ ሁልጊዜም በዚህ ፕሮግራማችን ላይ ከአድማጮችም ጋር የምናነሳው አሁን ሴሎቻችንን እያንዳንዷን ህዋስ ስናስባት እንዴት ሰው ድንቅ ሆኖ ነው የተፈጠረው።
አዎ
በቃ አገር ማለት ይቻላል አንድ ሰው ሰውነት ውስጥ መከላከል መቆጣጠር የሚችል ሴሎች ደግሞ ከቁጥጥር ውጭ እንዳይወጡ ራሱንም የሚከላከል ብዙ ነገሮች ብዙ ስራ አለው ሰውነታችን በራሱ እና የሚገርም ነው።
አዎ
እና እያንዳንዷ ሴል እንግዲህ በትሪሊየን የሚቆጠሩ ሴሎች ናቸው ሰውነታችን ውስጥ ያሉት። እነዚህ እያንዳንዷ የራሷ ስራ አላት እና እነዚህ እንዳልሽው ዶክተር ከቁጥጥር ውጭ ሲሆኑም አላግባብ ሲባዙም ወይም ተግባራቸውን ሲስቱም የሚፈጠር ነው እና በቀጥታ ደግሞ ወደ ጡት ካንሰርም ስንመጣ ከዚሁ አንዱ ነው። ምን ሲሆን ነው ጡት ላይ ሴቶች ጡት ላይ ነው በአብዛኛው እንግዲህ ካንሰር የሚከሰተው፣ የወንዶቹ ትንሽ ነው በጣም። ምን ሲሆን ነው የሚፈጠረው?
ያው እንደ አጠቃላይ ካንሰር ስንል ከሰውነታችን ሊቆጣጠረው የማይችለው፣ ሰውነታችን ላይ ምንም አይነት ነገር ቢመጣ ሰውነታችን ያንን ነገር ሊቆጣጠር የሚችል አቅም አለን፣ immunity አለን። ግን ከዛ አልፎ በሰውነታችን ሊቆጣጠር በማይችልበት ደረጃ proliferate ሲያደርግ ወይም ደግሞ በጣም በከፍተኛ ሁኔታ ሰውነታችን ሊቆጣጠረው በማይችለው ደረጃ ሲያድግ ሲጨምር ነው ካንሰር የሚከሰተውና አንዱ ከዚህ ውስጥ የጡት ካንሰር ነው። የጡት ካንሰርም በዚሁ ሁኔታ ነው። ሌሎች ብዙ ነገሮች ቢኖሩም በዚሁ ሁኔታ ነው የሚፈጠረው። ያው ቅድም እንዳልሽው የጡት ካንሰር በአብዛኛው በሴቶች ላይ የሚከሰት የካንሰር አይነት ነው። በእርግጥ በወንዶችም ላይ ቢኖርም ግን ወንዶች ላይ የሚከሰተው በጣም ላይ እብጠት ካየች ቶሎ የጤና ተቋማትን ማየት አለባት። ስለዚህ ይሄ ነገር ይገናኛል ብለን አሁን በእርግጠኝነት መናገር አንችልም። ጡት ላይ እብጠት ካለ ግን ሌላ ቦታ ላይ የትኛውም ቦታ ላይ የትኛውም የሰውነታችን ክፍል ላይ ሌላ ህመም ቢኖር ጡት ላይ እብጠት ካለ ግን ካንሰር ሊሆን ይችላል የሚለውን ነገር መጀመሪያ አስቦ ቀጥታ የጤና ተቋማትን ማየት አለበትና ለዚች ሴት የምንመክረው በጤና ባለሙያ እንድትታይ ነው።
መልካም። ሌሎች መላሾችም አሉን፣ ሌሎች አስተያየት ሰጪዎችም አሉ። ሁሉም እናመሰግናለን። ከምርመራው ጋር ስለሚገናኝ ይሄን ያስቀደምኩትና ወደ ሕክምናው እንሻገር ዶክተር። ሕክምናው ምን ይመስላል? የመዳን መጠንስ በእኛ ሀገርም እየጨመረ ነው ወይ? ይህንን እንመልስና የሕክምና ሂደቱንም።
እሺ፣ ህክምናው ያው ብዙ ናቸው የህክምና አማራጮች ያሉን። በዋናነት የቀዶ ጥገና አለ። ሌላ ኬሞቴራፒ እንዳስፈላጊነቱ ኬሞቴራፒ አለ። ሌላው የጨረር ህክምና አለ። ሌላ እነዚህ biological therapy ዎች፣ targeted agent ኦች የሚባሉ አሉና እንደ አጠቃላይ ህክምናው እነዚህን ይህንን የሚመስለው ነገር ግን አብዛኛው አንድ ሴት የመጣችበት ደረጃው ላይ ይወሰናል። ብዙ ጊዜ ለደረጃ 1 እና ለደረጃ 2 ቀጥታ ቀዶ ጥገናው ነው የሚደረገው። ከቀዶ ጥገና በኋላ ደግሞ የቀዶ ጥገናውን ውጤት አይተን እንዳስፈላጊነቱ ቀጥሎ ኬሞቴራፒ እንስጥ ወይስ ጨረር እንስጥ የሚለው ነገር ከቀዶ ጥገና በኋላ ያለው ነው። ሌላው ደረጃ 3 ሲሆን ግን በቀላሉ በቀዶ ጥገና ካንሰሩ ሊወጣ ላይችል ስለሚችል መጀመሪያ ኬሞቴራፒ ተሰጥቶ የእብጠቱን መጠን ቀንሶ በኋላ ከዛ ቀዶ ጥገና ማድረግ፣ እንዳስፈላጊነቱ ደግሞ ጨረር መስጠት ሌላው አማራጭ ነው። ሌላ ደግሞ አሁን ምናልባት ትንሽ detail ይሆናል እንጂ ሌሎች hormonal therapy የሚባሉ አሉት። እነዚህም ምን አይነት ሆርሞን ያመነጫል የሚለው ነገር ታይቶ ይሄም ደግሞ ቅድም እሷም ስትናገር የነበረው ነው፣ ለ5 ዓመት ለ10 ዓመት የሚወሰዱ እነዚህ hormonal therapy ይባላሉ። እሱም ከናሙና ተወስዶ ተረጋግጦ ያስፈልገዋል አያስፈልገውም የሚለው ከተወሰነ በኋላ የሚሰጠው አንድ የህክምና አይነት ነው እና አጠቃላይ የህክምናዎቹ ይህንን ይህንን ነው የሚመስሉት።
መልካም። እንግዲህ ከዛሬ 10 ዓመት በፊት የነበሩ ሁኔታዎችን ስናስታውስ ከዛሬ 10 ዓመት በፊትም እኔም የጤና ፕሮግራሞችን አዘጋጅ ነበረ። እነ ዶክተር ቦጋለ እነ ዶክተር ማቴዎስን የካንሰር ሕክምና በመጀመር በጣም የምንጠቅሳቸው የእናንተ መምህራን ናቸው እና
አዎ
ብዙ ችግሮች ነበሩ። ያኔ ሕክምናው ብዙ አልተስፋፋም። የሰውም ግንዛቤ ችግር አለ። ህሙማን መጥተው ይጠፋሉ። በጣም ብዙ ስቃይ ነው የሚታየው። የሕክምናው ሂደት ብቻ ሳይሆን ደግሞ አንዱም ከድህነት ጋር ከኢኮኖሚ ጋር የተያያዙ ችግሮችም አሉ። እንደ ሀገር የሕክምናው አለመስፋፋት አንድ የኢኮኖሚ ችግር ይሆናል። እንደገና ደግሞ ግለሰቦች ከተለያየ ቦታ ይመጣሉ። መሳፈሪያ እንኳን ላይኖራቸው ይችላል። መድኃኒቶቹ ውድ ናቸው በጣም። እነዚህ እናንተንም ባለሙያዎቹንም የሚፈትኑ ናቸው። አሁን ደግሞ የተሻለ ነው ከዛን ጊዜውና ሕክምና ውስጥ ላይ በእኛ ሀገር እየተሻሻለ መጥቷል። የመዳን መጠንም እየጨመረ መጥቷል።
ሕክምናው አዎ፣ ለምሳሌ ቢያንስ አሁን እነዚህ የጡቱን ብቻ የጡት እብጠቱን ብቻ የማውጣት ነገሩ አሁን በደንብ practice እየተደረገ መጥቷል። በጡት ካንሰር ቀዶ ጥገና ላይ ሐኪሞች አሁን እየጨመሩ መጥተዋል። እዚሁ sub specialty ውም እዚሁ እየተሰጠ መጥቷል። ይህም ብቻ ሳይሆን ሌሎች እንደዚህ targeted agent፣ biological agent የምንላቸው ድሮ እንዲህ በቀላሉ የሚገኙ አልነበሩም። እነሱም በመጠኑ ሀገር ውስጥም እየመጡ ነው። እነሱም አሉ። ሌሎችም ምርመራዎቹ አሁን ሆርሞን እንደዚህ ምን አይነት ሆርሞን ያመነጫል የሚለውን ነገር ማወቅ ከጥቂት ዓመታት በፊት በጣም ከባድ ነበርና አሁን በቀላሉ ያ ቢያንስ በጥቁር አንበሳ ብዙም practice ባይደረግ የተወሰነ ይሰራል። ጥቁር አንበሳም ግን at least ይገኛል። ከተማ ውስጥ ማሰራት በቀላሉ ማሰራት ይቻላል እና እንደ አጠቃላይ ሕክምናው እየተሻሻለ መጥቷል። ግን የመዳን እንትኑ እየጨመረ መጥቷል ለሚለው ያው ስለ መዳን ስናወራ አንደኛ የ5 ዓመት survival ኣቸው ምን ያህል ነው በሚለው ነው መግለጽ አመቺ የሚሆነው እና ይሄ ደግሞ በምን depend ይሆናል? የመጡበት ደረጃ ነው በዋናነት። አንድ ሴት በደረጃ 1 ላይ ብትመጣ የ5 ዓመት survival ዋ እስከ 90% በላይ ነው። በደረጃ 2 ብትመጣ ደግሞ ወደ 60% ይወርዳል። በደረጃ 3 ስትመጣ ወደ 30%፣ ደረጃ 4 ከሆነ ደግሞ ከ10 በታች ያነሰ ነው እና ከሌሎች factor ኦች በተጨማሪ እና በዋናነት በደረጃው ላይ የሚወሰን ነው።
በሚመጡበት ጊዜ ማለት ነው።
በሚመጡበት ጊዜ ያለው በደረጃ ላይ የሚወሰን ነው። ስለዚህ በጊዜ ከመጡ፣ አስፈላጊውን ሕክምና በጊዜ ካገኙ የመዳን እድላቸው በጣም ከፍ ያለ ነው።
ነገር ምን ያህል አሳሳቢ እየሆነ ነው? ቁጥሮቹም ያው ብዙ ጥናቶች ባይኖሩም ቁጥሮቹ ምን ይላሉ? እንደው የምታያቸውም ጥቁር አንበሳ እንደመሆንሽ እንግዲህ ከሀገራችን በአጠቃላይ የሚመጡ case ኦች እናንተ ጋር ነው የሚመጡትና ብዙ ነገሮችን ታያለሽ እና ምን ያህል አሳሳቢ እየሆነ ነው?
አዎ፣ ያው ቅድም አንቺም እንደገለጽሽው እንደ አጠቃላይ በዓለም አቀፍ ደረጃ በጣም ያለው የጡት ካንሰር ጫና በጣም ከፍተኛ ከመሆኑ የተነሳ አሁን ላይ ትኩረትም እየተሰጠው አንድ ወር ሙሉ መታሰቢያ እየተደረገለትም ያለ ነው። ለምሳሌ በ2020 WHO ያወጣውን ሪፖርት ብናይ 2.3 ሚሊዮን ሴቶች በጡት ካንሰር የተያዙ ነበሩና ይሄ ብቻ ሳይሆን የጡት ካንሰር burden በጣም እየጨመረ የመጣበት ሁኔታ ነው። እንደውም በ2030 እስከ 2.7 የሚሆን የጡት ካንሰር በሴቶች ላይ ይከሰታል ተብሎ ይጠበቃል። Incidence ኡ ወይም ደግሞ የጡት ካንሰር ክስተቱ መጨመር ብቻ ሳይሆን ከጡት ካንሰር ጋር ተያይዞ ያለው የሞት ቁጥርም በጣም በአሳሳቢ ሁኔታ እየጨመረ ነው ያለው። ወደ ሀገራችን ስንመጣ ሪፖርቶች እንደሚያሳዩት ያው በሴቶች ብቻ ሳይሆን አጠቃላይ ከካንሰር መጠን ከፍተኛውን የሚይዘው የጡት ካንሰር ነው። ከመቶ አንድ 20% የሚያክለውን የጡት ካንሰር ይዛል። ለምሳሌ ከጡት ካንሰር ቀጥሎ በኢትዮጵያ ከፍተኛውን የካንሰር አይነት የሚይዘው የማህፀን ጫፍ ካንሰር ሲሆን የማህፀን ጫፍ ካንሰር ግን 10%ቱን ያህል ነው የሚይዘው እና ሁለቱን ብናወዳደር በእጥፍ የሚያህል ይበልጣል እና በጣም በከፍተኛ ሁኔታ እየተከሰተ ያለ የካንሰር አይነት ነው። እንዳልኩሽም ይሄ ብቻ ሳይሆን ተያይዞ ያለው የሞት ቁጥሩን በጣም ከፍተኛ ነው። ወደ 17% የሚያክለውን ከካንሰር ጋር ተያይዞ ያለው ሞት በጡት ካንሰር ምክንያት ነው የሚከሰተው እና በአሁኑ ሰዓት በጣም እየጨመረ ያለው ተያይዞ ያለው ከሱ ጋር ተያይዞ የሚመጣውም የሞት ክስተትም በጣም እየበዛ ያለ አሳሳቢ ግን ደግሞ ብዙም ትኩረት ተሰጥቶታል ብለን ደግሞ ማለት የማንችልበት ነው ካለው burden አንጻር።
እንደ መርህ እንግዲህ ሁልጊዜም የሚባለው በጊዜ መመርመር ሕይወትን ያድናል ነው ለጡት ካንሰር። አድማጮችን በጣም ልብ እንዲሉ እፈልጋለሁ። በጊዜ መመርመር ሕይወትን ያድናል እንላለን በየዓመቱ ይህን የጥቅምት ወር የጡት ካንሰር ወርን ግንዛቤ ማስጨበጫውን ስናስብና እንደው ህብረተሰባችንስ ትኩረት ሰጥቶታል? እንደው ሴቶች ትኩረት ሰጥተውታል?
ያው አሁን ይሄንን ነገር በእርግጥ ለመናገር አጠቃላይ በሀገር አቀፍ ደረጃ ብዙ እንደ አጠቃላይ ሀገር አቀፍ ደረጃ የተሰሩ ጥናቶች የሉም። ግን አንዳንድ ቦታ ለምሳሌ አዲስ አበባ የተሰሩ ጥናቶች ነበሩና ምንድን ነው የሚያሳዩት? ለምሳሌ በቅርብ አንድ የተሰራ ጥናት ላይ አዲስ አበባ ውስጥ 50% የሚሆኑ ሴቶች ስለ ጡት ካንሰር ግንዛቤ እንደሌላቸው ያሳያል። እንዲሁም በዚሁ ጥናት ላይ የተካተቱ በጡት ካንሰር የተያዙ ሴቶች ደግሞ ሲታይ አንድ ሶስተኛው ምንም አይነት ነገር ስለ ጡት ካንሰር ምንም አይነት ግንዛቤም ሰምተው እንደማያውቁት ያሳያል ጥናቱና የግንዛቤ እጥረት እንደዛ አይነት gap በጣም እንዳለ ያሳያል። ይሄ ደግሞ reflection ኑ ምንድን ነው? ይሄንን አንድ ማሳያ ብለሽ የምታዩ ሌሎች ተጨማሪ ነገሮችን ቢኖሩ በእርግጥ የግንዛቤ እጥረት እንዳለ አንድ ማሳያው የሚመጡበት ደረጃ ነው። አብዛኞቹ ሴቶች የሚመጡት ደረጃው በጣም ከፍ ካለ ሶስተኛና አራተኛ ደረጃ ላይ ነው። እንደውም ጥናቶች የሚያሳዩት በኢትዮጵያ ከ70 እስከ 80% የሚሆነው የጡት ካንሰር ታካሚ የሚመጣው ደረጃው ከፍ ብሎ በ70ና በ80%፣ I mean በሶስተኛና በአራተኛ ደረጃ ላይ ደርሶ ነው። ይህንን ከሌሎች ካደጉ ሀገራት ጋር ስናነጻጽር በ70ና 80% የሚመጡት በአንደኛና በሁለተኛ ደረጃ ላይ ነውና የግንዛቤ እጥረት ሌሎችም ተጨማሪ factor ኦች እንዳሉ ሆነው አንዱ ለዚህ late presentation ወይም ደግሞ disease ኡ በጣም ከተስፋፋ በኋላ እንዲመጡ የሚያደርገው አንዱ የግንዛቤ እጥረትም ጭምር ነው። ስለዚህ gap አለ ብዬ ነው የማምነው።
ይህንኑ አስከትዬ ላነሳ ነበረ፣ ወደ ሕክምና የሚመጡት ሰዎች መቼ ነው የሚለውን ነገርና እንደው ደረጃዎቹ ስንልም ብዙ ጊዜ አራት ደረጃዎች ይጠቀሳሉ ከጡት ካንሰር ጋር ተያይዘው እና 1፣ 2፣ 3፣ 4 የምንላቸው እነሱንም እንደው መጥቀስ ከቻልን መቼም እንደሚመጡ፣ እዚህም ላይ ደግሞ መስተካከል ያለበትን ነገር ብትጠቁሚ።
አው፣ ያው ቅድሚያ ምናልባት ደረጃዎችን ባጭሩ ማብራራት ያስፈልጋል። ደረጃ 1 የምንለው በጡት ላይ ያለው ካንሰሩ ወይም እጢው ከ2 ሴንቲሜትር ያነሰ ሲሆን እና ደግሞ በብብት ውስጥ ምንም አይነት እብጠት ከሌለ ይህንን ደረጃ 1 ብለን እንይዘዋለን። ደረጃ 2 የምንለው ደግሞ እብጠቱ ከ2 እስከ 3፣ ከ2 እስከ 5 ሴንቲሜትር ሆኖ ነገር ግን ብብት ላይም እብጠት ሲኖር ወይም ደግሞ ከ5 ሴንቲሜትር ከፍ ያለ ሆኖ ብብት ላይ እብጠት ሳይኖር ይሄንን ደረጃ 2 ብለን እንይዘዋለን። ደረጃ 3 የምንለው ደግሞ እብጠቱ ቆዳንም ጭምር ይዞ ቆዳ የመደደር አይነት ነገር ሲኖር፣ ከጡቱን ቆዳውንም ጭምር የመያዝ ወይም ደግሞ ከስር ላይ ያለ ጡታችን ያረፈበት ጡንቻንና አጥንትን የመያዝ አይነት ነገር ሲኖር ወይም ደግሞ ወደ ብብት ላይ ያለው እብጠት ሊንቀሳቀስ የማይችል፣ በቀላሉ በቀዶ ጥገና ሊነሳ የማይችል፣ ሁለት ሶስት ሆነው እርስ በርስ የተጣበቁ እና ከስርም ካለው ከጡንቻም ጋራ የተጣበቀ አይነት ሲሆን ይሄ ደረጃ 3 እንለዋለን። ደረጃ 4 የምንለው ደግሞ ወደ ተለያዩ የሰውነታችን ክፍል ከዚህ አካባቢ ከጡት አካባቢ ከጡት ወይም ደግሞ ከብብት ከዛ አልፎ የተለያዩ የሰውነታችን ክፍል ላይ ሲሄድ ደረጃ 4 እንለዋለን። እና ያው ቅድም እንደገለጽኩት አብዛኛው በእኛ ሀገር ሴቶች የሚመጡበት ሕክምና የሚፈልጉበት በጣም advance ካደረገ በኋላ ደረጃ 3 ላይ እና ደረጃ 4 ላይ ከደረሰ በኋላ ነው። እዚህ ላይ ምናልባት ያው ብዙ factor ኦች አሉ። በእርግጥ ለዚህ advance ከሆነ በኋላ የሚመጡበት ምክንያት ቅድም እንደገለጽኩሽ አንዱ የግንዛቤ እጥረት ነው። ሌላው ግን አንድ ጥናት ተሰርቶ ነበርና ታካሚዎች ምልክቱን ካዩ በካንሰር ሕክምናው እስኪረጋገጥ ድረስ ምን ያህል ይቆያሉ ተብሎ በኢትዮጵያ የተሰራ ጥናት እንደሚያመለክተው 70% የሚሆኑት ምልክቱን ካዩበት በካንሰር መሆኑ እስኪረጋገጥ ድረስ ከ3 ወር ያክል፣ 40% የሚሆኑት ደግሞ 6 ወር በኋላ ነው ይሄ ካንሰሩ የሚረጋገጠውና ይሄ በእርግጥ የሚያመለክተው የግንዛቤ ማጠርን ብቻም ሳይሆን health facility ም ጭምር ያንንም reflect የሚያደርግ ነገር ነውና ያው ያለው ነገር ይሄ ነው።
የሚረጋገጠው
Late presentation ነው። ብዙ factor ኦች አሉ።
በሰዎች በራሳቸውም ደግሞ ሌላ የሚሞካከሯቸው ነገሮች አሉ። ከሰሙ በኋላ ካንሰር ሲባል ሰው በቃ የማይድን ይመስለዋል፣ ወደ ሞት መቅረብን ነው የሚያስበው፣ ድንጋጤው አለ።
አዎ።
ከዛ ደግሞ በየአካባቢው የሚሞከሩ ብዙ ነገሮች አሉ። እነዚህም ይጨመራሉ አይደል?
አዎ፣ አንድ late presentation እንትን የምንለው አንደኛው ከግንዛቤ ማጠር ጋር ተያይዞ ቀላል ነው፣ በቀላሉ ሊጠፋ ይችላል ብለው አስበው የሚተውት አይነት ነገር ነው እና ኋላ በጣም advance አድርጎ እንትን ሲል በጣም ምልክቱ በግልጽ በጣም በተፋፋመ ሁኔታ ሲመጡ ይመጣሉ። ሌላው ግን ቅድም እንዳልሽው ሆስፒታል ቢሄድ ምናልባት ጡቱ ተቆርጦ ሙሉ በሙሉ ሊወጣብኝ ይችላል የሚል አይነት ስጋትም ስላላቸው በራሳቸው የሚሞክሩት ነገር አለ። ባህላዊ ሕክምና ላይ የመሄድ ወይም ደግሞ በራሱ ሊጠፋ ይችላል ብሎ በማሰብ የመተው አይነት ነገር አለ። አንዱ ለ late presentation አንዱ እንትንም ይሄውንም ነው።
ያው እንግዲህ እስከ መቆረጥ ደረጃ የሚደርሰው አንደኛው ዘግይቶ ከመምጣትም ጋር ተያይዞ ነው።
አዎ።
በትንሿ ከሆነች ብዙ አይነት ሕክምናዎችን መሞከር ይቻላል አይደል?
ይቻላል። አሁን ብዙ አይነት አማራጮች አሉ። አንድ ሴት የጡት ካንሰር ተይዛ ስትመጣ ሕክምናው ቀጥታ ጡቱ ሙሉ በሙሉ ቆርጦ ማውጣት ብቻ አይደለም። በእርግጥ surgery በትክክል የሚያስፈልግና አንዱ part ሊቀር የማይችል አካል ቢሆንም ነገር ግን በአሁኑ ሰዓት breast conserving surgery የሚባል አለ። ይህም ምን ማለት ነው? በተለይ በጊዜ መምጣት ከቻሉ ጡቷን እብጠቷን ብቻ አውጥቶ ከዛም በኋላ ተጨማሪ ጨረር ሰጥቶ የጡቱን እንትን ሳይነካ ጡቱ እንዳለ ሆኖ ካንሰሩን ብቻ ለይቶ አውጥቶ ልክ ጡቱ የመቆረጥ ያክል እኩል የሆነ እንትን ያለው ጠቀሜታ ያለው ነውና ይሄም አማራጭ አለ። ስለዚህ ሙሉ ወደ ሆስፒታል አንድ ሴት በካንሰር ተይዛ ስትመጣ ሙሉ በሙሉ ጡቷ ይወጣል ሁሌም ማለት ስላልሆነ ህብረተሰቡ ሊያውቀው የሚገባው አንዱ ሀሳብ ይሄ ነው። ሌሎች ብዙ አማራጮች ስላሉ እብጠቷ ብቻ ወጥታ የመኖር እድላቸው ልክ ሙሉ ጡቱ ከተቆረጡ ሴቶች እኩል ጋራ ስለሆነ በጊዜ መምጣት አለባቸው። በጊዜ ቢመጡ እንዲህ አይነት አማራጮች አሉን ማለት ነው።
መልካም። በጊዜ መመርመር ህይወትን ያድናል የሚለውን መርህ ድጋሚ አሁንም መድገም እፈልጋለሁ ለአድማጮች ማለት ነው። ከዚሁ ጋር ተያይዞ እንግዲህ ጡት እስኪቆረጥ ድረስ ከመድረስ ይልቅ በጊዜ መጥተው ከተመረመሩና ከታከሙ መዳን ስለሚችሉ ማለት ነው። እንግዲህ ምንድን ነው የሚለውን ነገር አንስተናል ብዙ ነገሮች እና መንስኤው ላይ ካንሰር በጣም አስቸጋሪ ነው። ይሄ ነው የምንላቸው ነገሮች ብዙ የሉም። ለጡት ካንሰርም እንግዲህ በ percent እንኳን ሲቀመጥ ትንሽ ነው እንከላከለዋለን የሚለው፣ ለዛም ነው መመርመሩ የተሻለ ነው የሚባለው። እና እንደው እንደ መንስኤ እንደው ልንከላከላቸው የምንችላቸውና ከአቅም በላይ የሆኑ ብለን የምንለያቸው ነገሮች አሉ።
ያው አንቺም እንደገለጽሽው አብዛኛው የካንሰር ምክንያት በአብዛኛው በግልጽ ይሄ ነው ተብለው አይታወቁም። ለምሳሌ ወደ ጡት ካንሰር ብንመጣ 50% የሚሆነው በምን መጣ በሚባል በእርግጥ አይታወቅም። የእድሜ ከ50 ዓመት በላይ መሆንና ሴት መሆን ካልሆነ በስተቀር እነዚህ ሁለቱ አንድ ተጋላጭ የሚያደርጉን ብዙ ጥናቶች ያረጋገጡት ሲሆኑ ለሌላው ግን ለተቀሩት ምንድን ነው ይሄ አመጣው የሚለው ነገር በግልጽ አይታወቅም። ቢሆንም ግን በትንሽም percent ቢሆን የተለያዩ ምክንያቶች አሉ። እነዚህም በሁለት ከፍለን ማየት እንችላለን። ሊስተካከሉ የሚችሉ ወይም modifiable factor የሚባሉ፣ ሌሎቹ ደግሞ ሊስተካከሉ የማይቻሉ non modifiable factor የሚባሉ አሉ። እነዚህ ሊስተካከሉ የሚችሉትን ብናይ ለምሳሌ ከልክ በላይ ያለፈው ውፍረት ተጋላጭ ያደርጋል ተብሎ ይታሰባል። ብዙ alcohol intake ሌላው ተጋላጭ ያደርጋል ተብሎ የሚታሰበው ነገር ነው። ሌላው ከ30 ዓመት በታች እያሉ የጨረር ሕክምና ደረት ላይ ወይም ወደ ሳምባ አካባቢ የጨረር ሕክምና መውሰድ፣ ይሄም አንድ ተጋላጭነትን የሚጨምርና ምናልባት ሊቆጣጠሩት የሚችሉት አይነት ነው። ሌላው ሊስተካከል የሚችል ተጋላጭ የሚያደርገው activity፣ sedentary activity፣ እንቅስቃሴ በጣም የቀነሰ እንቅስቃሴ ያላቸው ለዚህ ተጋላጭ ናቸው ብለው ይታሰባል። ይሄም modifiable ነው፣ ሊስተካከል የሚችል ነው። ሌላው ደግሞ የመጀመሪያ ልጅን ከ35 ዓመት በታች መውለድ ለሴቶች አንድ ሊከላከል የሚችል ነው ተብሎ የሚታመን በብዙ ጥናቶችም የታየ ነው።
ከማጥባት ጋር ተያይዞ።
የመጀመሪያ ልጅ ከ35 በታች መውለድ ቢቻል፣ ጡት ማጥባት፣ እነዚህ ደግሞ pregnancy ም እነዚህ እንደ አጠቃላይ ሊስተካከሉ የሚችሉ የካንሰር ሕክምና ለጡት ካንሰር ተጋላጭነትን የሚጨምሩ ነገሮች ናቸው። ሊከላከሏቸው የማይችሏቸውን ወይም ደግሞ ሊስተካከሉ የማይቻላቸውን ስናይ አንደኛ በቤተሰብ ውስጥ እንደዚህ አይነት history መኖር ነው። ለምሳሌ በቅርብ ቤተሰብ በእናት ወይም በእህት የጡት ካንሰር ያለባት አንዲት ሴት ከ2 እስከ 3 እጥፍ በላይ ተጋላጭ ናት። ተጋላጭ ያደርጋታል ከሌሎች ሴቶች ጋር ሲወዳደር ያንን ያህል ተጨማሪ risk አላት። ይሄ ሊስተካከል የማይቻሉት ነው። ሌላ የወር አበባ በ average በሴቶች ላይ ከሚከሰተው በፊት ቶሎ መምጣት፣ ለምሳሌ ከ12 ዓመት በታች ሲመጣ ተጋላጭነትን ይጨምራል። የወር አበባ የማቆሚያ ጊዜ ደግሞ በ average 52 አካባቢ ብለን ነው የምናስበው እና ከ52 ርቆ ወደ 50 ላይ ወደ 60 ምናምን ወደ 50 በላይ ከ52 የራቀ ሲሆን ይሄም early menarche እና late menopause የምንላቸው ጊዜዎች በጨመረ ቁጥር፣ menopause የሚሆንበት ጊዜ በጨመረ ቁጥር ይሄም ሊከላከል የማይቻል ግን ተጋላጭነትን የሚጨምር ነው። ሌሎች ደግሞ hereditary የሚባል የጡት ካንሰር አይነት አለ። ይሄም ከ family genetically የሚተላለፍ ጂን ነው። ይሄ አንድ ከ5 እስከ 10% የሚያክለውን የጡትን ካንሰር ይሸፍናል። ይሄም familial የሆነ ነገር ነው፣ ሊከላከሉት የማይችሉት ነው። ግን እዚህ ጋራ በውጭው ዓለም ይሄ ጂን እንዳለባቸው ከተረጋገጠ ሁለቱንም ጡቶች መጀመሪያውኑ ገና ካንሰሩ ሳይመጣ ግን ደግሞ በጣም የመጋለጥ እድላቸው ከፍተኛ መሆኑ ሲረጋገጥ ሁለቱንም ጡት በቀዶ ጥገና ሁለቱንም የመራቢያ አካላት ovary የሚባሉትን በማውጣት የመከላከል ነገር ሊኖር ይችላል። ስለዚህ እነዚህ ናቸው።
እነዚህ ናቸው። አዎ፣ ከህይወታችን ጋር የ life style የምንለው የህይወት ዘይቤያችን ጋር ደግሞ ብዙ ጊዜ ለተላላፊ ላልሆኑ ህመሞች የሚመከሩ አሉ። የአልኮል ጠጪነት፣ ሲጋራ አጫሽነት፣ እነዚህም ለጡት ካንሰር የሚያጋልጡ ናቸው። ብዙ ጊዜ መቀመጥ፣ እንቅስቃሴ አለማድረግ፣ ከአቅም በላይ የሆነ ውፍረት፣ ከሰውነት ከቁመትም ጋር ከእድሜም ጋር የማይመጣጠን እነዚህም አጋላጭ እንደሆኑ ይጠቀሳል። እና በጣም ነው የማመሰግነው ዶክተር። እንደው ምልክቶቹን እንጥቀስና የአንድ ጎበዝ ጠንካራ ሴት የጡት ካንሰር የህይወት አጋጣሚን እንሰማለን። ምልክቶቹን አሁን ምልክቱ ምንድን ናት የምትታየው የቱ ጋር ናት የሚለውን ለአድማጮች ብንገልጽ።
እሺ፣ አብዛኛው በጡት ላይ የሚከሰት እብጠት ብዙ ጊዜ ህመም የሌለው እብጠት ነው አብዛኛው መገለጫው። ሌላው ምንድነው የሚሆነው? የእዛው ጋር ያለው የጡት ቆዳ ላይ የሚታዩ ምልክቶች ከለራቸው መቀየር፣ መጥቆርም ይሁን መቅላት ሊሆን ይችላል። ጡት ወተት የምትወጣባት ጫፏ ለብቻ ሆኖ ለምሳሌ ደም አይነት የቀላቀለ ነገር ማውጣት፣ የቆዳው መደደር እና ልክ ይሄ የብርቱካን ልጣጭ የሚመስል አይነት ነገር ቅርጽ መያዝ፣ በብብት ላይ እንደዚሁ አይነት እብጠት መገኘት እና ደግሞ ከሌላዋ ጊዜ ስታዩ ጡቱን ከአንዱ ጋር ስታነጻጽሪው ሌላ አይነት ቅርጽ ማምጣት፣ እቺ ጡት የምትወጣ ወተት የምትወጣባት ጫፏ ወደ ውስጥ መግባት፣ እነዚህ በአብዛኛው ምልክቶቹ ናቸው ተብለው የሚታሰቡ ናቸው።
እንደው አንዳንዴ ወደ ብብት አካባቢ ምች ጠጠር ያለችው ነገር ልትገኝ ትችላለች።
አዎ፣ አንዳንዴ እንደውም ጡት ላይ ምንም ነገር ሳይኖር ብብት ላይ ብቻ ሆኖም የመምጣት ነገር አለ። ይሄ occult malignancy ብለን እንገልጸዋለን። ገና ወደ ጡቱ ገና ሳይመጣ ቅድሚያ በብብቱ ላይ ብቻ ተገኝቶ ይሄ አንዱ ምልክት ሊሆን ይችላል። ግን ደግሞ በአብዛኛው ጡትም ላይ ያለ ብብት ላይ አንድ ላይ ሊሆን ይችላል። እንዳልሽውም ጡት ላይ ምንም አይነት ምልክት ሳይኖር ብብት ላይ ብቻ እብጠቷ ልትኖር ትችላለች እና ይሄ አንዱ የጤና ባለሙያን ማየት የሚያስፈልግበት ምክንያት ነው።
ዳብሰን የምናገኛቸው ናቸው እነዚህ።
አብዛኞቹ ዳብሰን የምናገኛቸው ናቸው።
ስለዚህ ሴቶች እንግዲህ ጡታቸውን በመንካት በመዳበስ ብቻ ምልክቶቹን ማየት ማስተዋል፣ መስታወት ፊት ቆሞ ደግሞ ከለርም ሌላም ደግሞ መሰርጎድም አሁን የጠቀስሻቸው ምልክቶችም ካሉ በማየት ማወቅ ይቻላል ማለት ነው።
አዎ።
በጣም አመሰግናለሁ ዶክተር፣ በቂ ማብራሪያን የሰጠሽን። እንቀጥላለን። ምርመራው ምንድን ነው፣ ሕክምናው ምንድን ነው የሚለውን ሁሉ እንቀጥላለን እና በጊዜ መመርመር ህይወትን ያድናል የሚለው ለጡት ካንሰር በጣም የምንጠቀምበት መሆኑን ደጋግሜ እኔም አንስቻለሁ። አድማጮችን አሁን ጥያቄ እንጠይቅና ምላሽ የሚሰጡትን እንሸልማለን። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ እንድትመልሱልን ዛሬ የምንጠይቀው ለጡት ካንሰር በተለይ ሴቶች ደግሞ ቢመልሱልን ቅድሚያ ሰጥተን የምንሸልም ይሆናል። ለጡት ካንሰር እንደ መርህ የሚያገለግለው እና በጣም ጠቃሚው መርህ ምንድን ነው የሚለውን ነው የምንጠይቀው። ደጋግሜ ጠቅሼዋለሁ። ስለዚህ ቀዳሚ ሶስት መላሾች በተለይ ሴቶች ደግሞ ተሸላሚ ይሆናሉ። አብራችሁ እንድትቆዩ እንጋብዛለን። ስልካችንን ለማስታወስ 0115 599151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ለጡት ካንሰር እንደ መርህ የሚያገለግለው ምንድን ነው የሚለውን ደጋግሜ የጠቀስኩትን ልትገልጹልን ትችላላችሁ። በዚሁ እንግዲህ በጣም አስተማሪ የሆነ ታሪክ ነው ያዘጋጀ ነው። በጣም አንዲት ጠንካራ ሴት ወጣት ናት። የጡት ካንሰር አጋጥሟት እንዴት አድርጋ እንደዳነች አሁን በጣም ሙሉ ለሙሉ ድናለች። እኔ እንኳን ካገኟት አንድ አመት ሆኖኛል። የእሷን አጋጣሚ እንሰማለን። ፍቅርተ ትባላለች። የፍቅርተን ታሪክ ሰምተናል። ተመልሰን እንገናኛለን። አድማጮች አብራችሁን ቆዩ። መሀል መርካቶ ተወልዳ ያደገችው ፍቅርተ ዛሬ 15 ዓመታት ከቆጠረችበት ጥምረት ሁለት ልጆች አፍርታለች። ከባለቤቷ ጋር ተዋደው ተከባብረው ይኖራሉ። ፍቅርተ በምትሰራበት የመንግስት መስሪያ ቤት ከበርካቶች ጋር መግባባት ልማዷ ነው። ያየችውን ታከብራለች፣ የቀረበችውን ትወዳለች። ኑሮና ትዳሯን የምታከብረው ወይዘሮ በሃይማኖት የበረታች፣ በእምነቷ የጸናች ናት። ጧት ማታ ስለሆነላት በጎነት ለአምላኳ ምስጋና አታጓድልም። አንድ ማለዳ፣ ጊዜው የሐምሌ ወር መጀመሪያ ነው። ማለዳው በደመና ተይዞ ሰማዩ መጥቆር ጀምሯል። መጣሁ እያለ የሚያስፈራራው ዝናብ ቀኑን ለማክበድ እንዳሰበ ያስታውቃል። ካልጋ ለመልቀቅ የሚፈትነው አየር ከቤት ለመውጣት አያስመኝም። ፍቅርተ ከሞቀ አልጋዋ የቀሰቀሳት እንደ ልማዷ ስራ መሄዷ ነበር። ጉዳዩዋ ግን ይህ ብቻ አልሆነም። ደርሶ ከብብቷ ስር የሚሰማት ህመም ሰላም ይነሳት ይዟል። ቀኝ እጇን ወደ ግራ ብብቷ ሰዳ ቀስ ብላ ዳሰሰችው። አንዳች ነገር ጣቷ ላይ ጎርበጥ ሲል ተሰማት። ደነገጠች። በሃይማኖቷ የጸናች ናትና ቤት ካኖረችው የቤተ ክርስቲያን እምነት አንዱን አንስታ ተቀባባች። ቢሮ ስትገባ ስለ ሁኔታው እያሰበች ነበር። እየቆየ የሚጠዘጥዛት ነገር አሁንም አልተዋትም። ስሜቱ እየጨመረ ሲሄድ ለቅርብ ባልንጀራዋ አዋየቻት። ባልንጀራዋ ልብሷን ገልጣ አየችና ድንገት የሚያጋጥም የእጢ መቆጣት መሆኑን ነገረቻት። ፍቅርተ ለጊዜው እንደ መረጋጋት ብላ ስራዋን ቀጠለች። ፍቅርተ ዕለቱን ከጓደኛዋ ጋር ቤተ ክርስቲያን ለመሳለም ሄደች። በስፍራው ደርሳም ይበጃል ያለችውን ሁሉ አደረገች። ዕለተ አርብ አልፎ ቅዳሜ ተከተለ። እሁድ ማለዳ ገላዋን ታጥባ ልብሷን መልበስ ስትጀምር አንዳች ነገር ጡቷን ሲከብዳት ተሰማት። ለአፍታ በአእምሯ ብልጭ ያለው ስሜት ፈጥኖ ከውስጧ ተመላለሰ። ግራ ጡቷ ላይ እየጠዘጠዘ ሰላም የነሳት ህመም የጤና አለመሆኑን ጠረጠረች። ፍቅርተ ከልጅነቷ ጀምሮ ስትሰማው የኖረችው አንድ እውነት በየአጋጣሚ ሲረብሻት ኖሯል። የጡት ህመም የሚሉትን ጉዳይ አጥብቃ ትፈራዋለች። ከዚህ ችግር ጋር አብሮ የሚነሳው ካንሰር የተባለ ህመም ደግሞ አደገኛ መሆኑን አሳምራ ታውቃለች። ፍቅርተ ስለ ራሷ ብዙ እያሰበች ጡቶቿን በዝግታ ዳሰሰች። ከላይ እስከታች እያለች ጣቶቿን አመላለሰቻቸው። ከዚህ በፊት አይታው ነክታው የማታውቅ እባጭ ነገር ከመዳፏ ሲገናኝ ተሰማት። በድንጋጤ ክው እንዳለች በዝምታ ተዋጠች። ማግስቱ ደግሞ ዕለተ ሰንበት ነበር። እንደምንም መሽቶ ነጋ። ሰኞ ቀን ስራዋ ስትደርስ የጀመራት ህመም ተባብሶ ነበር። አሁን ፍቅርተ ህመሟን ውጣ የምትደብቀው አልሆነም። እየሆነ ያለውን ሁሉ ለሌሎች ማጋራት አለባት። ሁኔታዋን ያስተዋሉ፣ ችግሯን የተጋሩ ለመፍትሄው ተጣደፉ። አሉ የተባሉ የሕክምና ዶክተሮችን ፈልገው አገናኟት። ለአጠቃላይ ምርመራ ከሐኪም ዘንድ ተገኘች። አሁንም ውስጧ ስለ ጡት ህመም የሰማችውን ሁሉ እያመላለሰ ያስጨንቃታል። ከዚህ ቀድሞ በጡቷ ላይ አንዳች ህመም ተሰምቷት አያውቅም። በእርግጥ አንዳንዴ ራስ ምታት ያስጨንቃታል። ዶክተሩ ምርመራውን አጠናቆ ሊነግራት ሲዘጋጅ የፊቱን ገጽታ በጥንቃቄ ማንበብ ጀመረች። እሱ ቃል ከማውጣቱ በፊት የሚለውን ገመተች። አሁንም ፊቱ መልካም ነገር አላሳያትም። አስተውላ አየችው። የፈራችው አልቀረም። ዶክተሩ በጡቷ ላይ የሚታየው ውጤት ችግር እንዳለበት የሚያመላክት መሆኑን ነገራት። ከዚያ በኋላ አቅሟን አሟጣ የብርታት ጉዞዋን ጀመረች። ፍቅርተ ውጤቱን እንደሰማች ራሷን ማጽናናት ማበርታት ያዘች። እስከዛሬ የፈራችው በሌሎች ሲደርስ ያየችው ህመም ከእሷ ጋር እንዳይሆን እየሰጋች ነበር። እንዲህ በተሰማት ጊዜ እምነቷን በፈጣሪ ትታ ውስጧን አበረታች። ወዲያው እንደ ብረት የጠነከረ ጽናት በልቧ ሲፈስ ተሰማት። ምርመራውን ያካሄደው ዶክተር ያሬድ ከጎኗ ለመሆን የቻለውን ሁሉ አደረገ። ቅንነቱ አግዟት ለቀጣዩ ሂደት አዘጋጃት። የናሙና ምርመራውም ለማካሄድ መፍጠን ነበረባት። ሁኔታዎች ግን እንደታሰቡት አልሆኑም። ይህን ለማድረግም ረዘም ያለ ቀጠሮ ተሰጣት። ፍቅርተ በሁኔታው ብታዝንም ተስፋ አልቆረጠችም። ዶክተር ያሬድ ተመለሺ ባላት ቀን በስፍራው ተገኘች። ሐኪሙ ተጣድፎ የናሙናውን ውጤት እንድትሰጠው ጠየቀ። እንደ ከፋት ስለ ቀጠሮ መራዘም አስረዳችው። ውስጡ እያዘነ ለሌላ መፍትሄ ተጣደፈ። ጊዜ አልወሰደም። ዳግም የሕክምና ማዘዣውን ጽፎ ሰጣት። ከ3 ቀናት በኋላ ውጤቱን ይዛ ከፊቱ ቀረበች። ዳግም በዶክተሩ ገጽታ የሚያስደነግጥ ምልክት ያስተዋለችው ወዲያው ነበር። እሱ አሁን ይበልጥ እርግጠኛ የሆነበት የናሙና ውጤት ከእጁ ገብቷል። በአንደበቱ አዎ የጡት ካንሰር ነው ለማለት ግን አልደፈረም ነበር። ከዚያስ የፍቅርተ የሕክምናን ጉዞ በተመለከተ ደግሞ አሁን እስካለችበት ሁኔታ ከአንደበቷ እንስማ።
ቤተሰብ ግን በጣም እንትን አሉ፣ ደነገጡ። ጓደኞቼም የሚያለቅሱ ነበሩ። ቤተሰብም በቃ እናቴ ራሱ ደንግጣ እንደዚህ ታማሚ ነች ሆስፒታል ራሱ ካልሄድኩ ብላ ምን ትሰሪ ትሄጃለሽ ምናምን ብለው ተቆጥተው እንትን አሏት። በእነሱ ደንግጠዋል። ባለቤቴም ደንግጦ እንደውም ናሙና ራሱ እንደገና ይሰራ ይሰራ ብሎ ሰርጀሪው ሙሉ ለሙሉ ሲባል በከፊል ለምን አይሆንም ያ ቦታ ብቻ ሲል ዶክተሩ 65% እንትን የመተካት probability ያለው ብሎ እንትን አለው። እሱ ከመጨነቁ የተነሳና ባለቤቴም ቤተሰብም ጓደኞቼም ጭንቀት ላይ እኔ ብቻ ነበርኩ ተስፋ ራሱ የነበረኝ እኔ ነኝ። በቃ እግዚአብሔርን ይዤ ስሄድ ቤተ እንትን ስሄድ ራሱ እዛ ሆስፒታል ስሄድ ራሱ እምነትም ጸበል ይዤ ነው። Chemo 8 ዙር ወሰድኩኝ እና እሱ በጣም ከባድ ነው፣ ከባድ ነው። ያው ገሎ ነው የሚያነሳው። በቃ መድኃኒት አወሳሰዴን chemo ንም ስወስድ ያው ሄጄ መድኃኒቱም ከሌለ ከዚሁ ከማቴዎስ ወንዱ ወስጄ እወስዳለሁ። በጥንቃቄ ማድረግ የሌለብኝን ጥሬ ነገር አትብይ ተብዬ ነበር። አልበላም ጥሬ ነገር በቃ የተከለከልኩትን ነገር ትቼ አትክልት፣ ፍራፍሬ፣ apple ምናምን ጥሩ ነው። ያው ዶክተሮችም እንደዚህ አስቀድመው የሚነግሩ አሉ። አንዳንዱ ዶክተር ጎበዝ ነው፣ ጥሩ ነው። እና እነሱም እንትን ያሉኝን ነገር አትብይ አትውሰጂ የተባልኩትን ትቼ chemo ዬንም ወሰድኩኝ በስነ ስርዓት በየ3 ሳምንቱ የታዘዘኝልኝንም ኪኒኖች ወሰድኩ ወስድ ነበረ እና ለሌሎችም የምመክረው እንደሱ ነበር። መድኃኒት ይሄ በተለይ የጨጓራውን ውሰዱ እኔ እንደዚህ ሆኜ ምናምን ስላቸው ብዙ ሰዎች ያስተካከሉ ነበሩ። ይሄ ወደዚህም ራሱ መምጣት ሐኪም ቤትም ቁጭ ብለን ራሱ መምጣታቸውን የማይፈልጉ ሰዎች ነበሩ። በጉትጎታ ግን መሆን እንደሌለበት በቃ ጥበብ የመድኃኒዓለም ነው፣ መታከም እንዳለባቸው መድኃኒታቸውንም በደንብ መውሰድ እንዳለባቸው እንደዚህ ነው ምናምን ያልወስድም ቤታቸው በራሱ ሆነው እኔ ትቼዋለሁ የሚሉ ነበሩ። አረ ጥሩ አይደለም በቃ ውሰዱ፣ እንጀራ በሚጥሚጣም ቢሆን የሆነ ደረቅ ነገር ቆሎ፣ ባቄላ ምናምን እያደረጋችሁ እየበላችሁ እያልኩ እንደዚህ እያልኩ እመክር ነበር። እንደው እግዚአብሔር ይመስገን በጣም ደህና ነኝ። ድጋሚ ራሱ 2013 ላይ ዝም ብዬ እንደዚህ በዛው በ surgery ከፍ ያለ እዚህ ጋር አየው ምናምን ብዬ checkup ስሄድ ሲወሰድ ናሙናው ላይ ያሳያል። CT scan ultrasound ደግሞ ሲነሳ የለም። 6 ዙር ደግሞ ትውሰድ ተባልኩኝ። እንትን ብለው ተነጋግረው ዶክተሮች። ከዛ አንደኛው ዶክተር እንደው ዶክተር ግን ምንም ነገር መድኃኒቱ አይገለኝም ምንም አልሆንም፣ ግን እወስደዋለሁ የለብኝም እንደሌለብኝ አውቄያለሁ እንደዚህ ነው ያልኩት። ከዛ እነሱም የሚገርምሽ እነዚህም አላውቃቸውም ከካርድ ክፍል እስከ ላይ እስከ ዶክተሮቹ እግዚአብሔር ይስጣቸው ጸጋውን ያብዛላቸው ነው የምለው በእውነት። አሁን በየ3 ወሩ እሄዳለሁ፣ መርፌ እወጋለሁ። ጅምርቴ ላይ ኪኒን አለኝ። እግዚአብሔር ይመስገን አሁን በጣም ጥሩ ደረጃ ነው ያለሁት።
ሰራ 6
6 ዓመቴ። በኪራይ ቤት እየኖርሽ ልጆች እያስተማርሽ ቤት አለ ምን አለ በዛ ውስጥ ሆነን በቃ መድኃኒት ጠፋ። 4400 ብር ነው መድኃኒቱ ራሱ እዛ። እሱን በማጣቴ ተኝቼ 3 ቀንም ተኝቶ ነው የሚወሰደው እና ሮብ ገብቼ እንትን ሰጡኝ። ከሰዓት በኋላ ግሉኮስ ሰጡኝና መድኃኒቱ የለም እዛ ውድ እንደሆነ ነው የሚያወሩት ራሱ። ትቼ ለምን ብር ስለሌለኝ ተቸግሬያለሁ ወጣሁኝ። ከዛ እንደዛም ሆኖ ግን ይኸው ማቴዎስ ወንዱ እነሱ በመኖራቸው እነሱ ናቸው የሶስተኛውን የ2013 እንደውም ሙሉ ለሙሉ እነሱ ናቸው። በመጨረሻ ነው መድኃኒቱ ከ4400ም እንደውም ጠፋ ከነጭራሹ እንጂ ይኸው እነሱ ማቴዎስ ወንዱ እየከፈሉልኝ እግዚአብሔር ይስጣቸው እነሱ እየከፈሉልኝ ገዝቼ ታከምኩኝ እንጂ ተቸግሬ ነበረ በጣም። በጣም በጣም እየከፋ ነው እንጂ እኔ አሁን ጳውሎስ ነው ሰርጀሪ ተሰራሁት አይደለ? እዛ ስሄድ በቃ ልክ እዛ የሄድኩ ቀን ነው መታመሜን ያወቅኩት። ከኔ የባሰ ታቅፎ በግሉኮስ መሄድ የማይችል ምናምን፣ እኔ ግን እዚህ ጡቴ ላይ ነው እና በጣም እንትን ያልኩት ያኔ እዛ ሳይ እኔ አምላኬን አመሰገንኩት። እኔ መጀመሪያም እና እግዚአብሔር ሆይ አመሰግናለሁ ነው ያልኩት። የባሰ እኔ ከነዚህ የተሻልኩኝ ነኛ የተሻልኩ ስለሆንኩኝ አመሰግናለሁ ብዬ በጣም ነው ደስ ያለኝና እዛ ራሱ ያሉት ሰዎች በቃ እኔ እንጃ መድኃኒዓለም ይድረስላቸው እያልኩ ስታይ እንደዚህ ተኝተው ስታይ መሄድ ያቃተውን በእቅፍ ያለ ስታይ በጣም እንትን ትያለሽ ታዝኛለሽ። እና እንግዲህ እንትን አንዳንዱ ፈርቶ ቤቱም የሚቀር ይኖራል። የበሻ መድኃኒትም ሊሄድ የሚል ይኖራል። ጸበልም እኔ አሁን ትቼው ጸበል ልሂድ ብዬ ነበረ፣ ግን በመሀል ነው ጓደኞቼ እንትን የሚሉት ጸልይበት ላለመጋፋት፣ አንዳንዱ ደግሞ ተቆጥተው ሶስት ሆነው መጡ። በቃ ስጠፋባቸው ይመጣሉና ገና መድኃኒቱ መውሰድ ሰርጀሪም ሳልሰራ እንዲህ እንዲህ በቃ ጸበል ልሄድ ወስኜ ማለት ነው። እንዴት ብለው ተቆጡኝ ተቆጡኝ። ከዛ እንዴት አንቺ መጀመሪያ ጥበብ የመድኃኒዓለም ብለሽ ሕክምና ሄደሽ እንዴት እንዲደረጋል ብለው ሁለቱንም ጎን ለጎን ማስኬድ እንትን አልኩኝና አሁንም ቢሆን ሁለቱንም ጎን ለጎን ማስኬድ።
ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት አድማጮች። እንግዲህ የፍቅርተን ታሪክ ሰምተናል። ዶክተር በጣም አስተማሪ ታሪክ ነው አይደል? ብርቱ ሴት ነች።
አዎ በጣም። አዎ።
ብዙዎችን የምታጽናና የነበረች፣ እንዲታከሙ መድኃኒታቸውን ከምግባቸው ጋር እንዴት መውሰድ እንዳለባቸው ሁሉ ያው ሌላ ሰው መጥቶ ከሚያስተምር ይልቅ ባለጉዳዩ ከሌላው ባለጉዳይ ጋር ሲነጋገር መደማመጥ በጣም ይኖራል እና ጥቁር አንበሳ ሕክምና ስትከታተል ለሌሎችም ታስተምር ነበር እና አሁን ጥሩ ነገር ሰዎች መረጃ አለ፣ ሕክምናው ከድሮ ይሻላል፣ በጣም የተሻለ ነው ባይባልም የተሻለ ነው።
አዎ።
ክልሎች ላይም ተጀምሯል አሁን እና ሰው መመርመር አለበት፣ ማወቅ አለበት። ቅድም እሷ እንደገለጸችው አልጋ ላይ ሆኖ በሰው ድጋፍ ተሰቃይቶ ከመምጣት ይልቅ ሰው እንደሷ እየተንቀሳቀሰ ሕክምናውን ጨርሶ እንደዚህ ድኛለሁ ብሎ መናገር ይችላል እና በጣም ደስ ይላል። ከአዳማ አንድ ህይወት የምትባል ወጣት እንደዚሁ የእሷንም ያጋጠማትን ስትነግረን ነበር ባለፈው ሳምንትና ትሮጥ ነበረ። ሐኪሟ እያባረረ ተይ ታከሚ ምናምን ይላት ሁሉ ነበር። መጨረሻ ላይ በቃ አሁን አንደኛው ጡት መወገድ አለበት ወደ ሌላው አካል እንዳይሰራጭ ብሎ ከነገራት በኋላ ጠፋችበት። ከዛ በኋላ በቃ እየፈለገኝ በቃ መንገድ ላይ ሲያገኘኝ ሁሉ በቃ እየተሯሯጠ እየተደበቅኩት ሁሉ ነበረ። መጨረሻ ላይ ግን ለምንድነው እንዲህ ያደረግኩት ብዬ ራሴን በጣም ተጸጽቼ ታከምኩኝ። አሁን ነፃ ሆኜ ደህና ነኝ ብላ ስትናገር ሰምቻታለሁ። እና እናንተ ጋርም ያለው ጫና ቀላል አይደለም። ህሙማኖቻችሁ ሲጠፉባችሁ ፍለጋው መከራ ነው። ሰዎች ለማሳመንም ያለው ጥረት ቀላል አይደለም እና በጣም ፈታኝ ነው። ግን ሰው አውቆ ከከፋው ስቃይ ይልቅ በጊዜ ታክሞ እንደዚህ መዳን የሚችልበት እድል ስላለ መድኃኒቶች ቢጎሉም የሚረዱ ድርጅቶች ልክ እነ ማቴዎስ ወንዱ የሚረዱ ብዙ ድርጅቶች አሉ፣ ሌሎችም እና እነዚህ መኖራቸው ቀላል አይደለም እና ሰዎች መምጣት አለባቸው ነው የምንለው። እንግዲህ እንደሰማሽው ነው የእሷ ታሪክ። በተለይ አመለካከቶቹ ላይ ትንሽ ነገር ብንል ደስ ይለኛል። ብዙ የተሳሳቱ አመለካከቶች አሉ አይደል? ምን ይሏቸዋል ታካሚዎች ሲመጡ?
አዎ፣ ከጡት ካንሰር ጋር በተያያዘ ብዙ የተሳሳቱ አመለካከቶች አሉ። አንዱ ቅድም ያነሳነው point ነው። ምንድነው ያው ቀጥታ በጡት ካንሰር የተያዘች ሴት ከመጣች ቀጥታ ሙሉ በሙሉ ጡቷን የምታጣ መምሰሉ ነው። ያው ይህንንም ቅድም እንዳነሳነው ሌሎች አማራጮች አሉ። ስለዚህ በቶሎ መምጣት ይህንን አማራጮች ደግሞ እንዲወሰድ ያስችላል። ይሄ አንዱ ነው። ሁለተኛው ደግሞ ያው ካንሰር ነው ሲባል በቃ ልክ የሞት ፍርድ አይነት ብለው ነው የሚያምኑትና ይሄ ሌላኛው የተሳሳተ አመለካከት ነው። በተለይ የጡት ካንሰር በተለይም ደግሞ በጊዜ ከተደረሰበት ሊድን የሚችል የካንሰር አይነት ነው። ለዚህም ብዙ ምስክሮችም አሉ፣ ሚዲያ ላይም የምናያቸው፣ እኛም ጋር ክትትል የሚያደርጉ ከ10 ከ20 ዓመት በላይ የኖሩ ከ disease ኡ ሙሉ በሙሉ free ሆነው የራሳቸውን ህይወት እየመሩ ለሌሎችም ሞዴል ሆነው አሉና ሊድን የሚችል በቶሎ ከተደረሰበት፣ ሕክምና በጊዜ ከተደረገበት ሊድን የሚችል የካንሰር አይነት ነው ማለት እንችላለን። እና አንድ የተሳሳተ አመለካከት ብለን የምናስበው ይሄ አመለካከት ነው። ያ እነዚህን list ማድረግ እንችላለን።
እኛ ጋም አንዲት ወጣት ነበረች እንደዚሁ የምትመጣና እሷ ደግሞ ያው ወደ ባህላዊ ሕክምናው አንዳንዴ የምታማክሪያቸው ሰዎችም ይወስናሉ። እንዲህ አይነት ነገር አየሁኝ ብለሽ ስታማክሪ ኧረ ይሄማ እስቲ ባህል እንሞክር የሚለው ነገርም ጊዜ ይወስድና በጣም ከተሰራጨ በኋላ ለእናንተም ለማዳን አስቸጋሪ ከሆነ በኋላ እንደገና ተደግፎ መምጣት ይኖራል እና ይሄም አንዱ የተሳሳተ አመለካከት ነው። በዘመናዊ መንገድ አሁን በኢንተርኔት በተለያየ መንገድ እናድናለን የሚሉ ነገሮችም ሊኖሩ ይችላሉ። ሰዎች ግን ማንን ማመን አለባቸው፣ እንዴት መዳን አለባቸው የሚለውን ምልክቶቹን ካዩ በኋላ በቀጥታ ወደ ሕክምና ተቋም መሄድና ትክክለኛውን ሐኪም ማማከር መልካም ነገር ነው። ምናልባት ከእምነት ጋር በተያያዘ ምንም የሚጋጭ መጸለይ፣ ጸበል፣ ሌሎችም ጸሎት ማድረግ ቅድም ፍቅርተም እንደነገረችን ከዚህ ጋር የሚጋጭ ነገር አይደለም። ግን ሌሎች የሚጎዱን ወደ ውስጣችን የሚገቡ ነገሮች፣ የሚጠጡ ነገሮች እነዚህ የባህል ሕክምና ላይ እኛ ጋር ያው መጠናቸው አይታወቅም። አንዳንድ የሚጠጡት የሚወሰዱት ነገሮች እና እነዚህ ሌላውን የሰውነት አካልም ሊጎዱ ስለሚችሉ እዚህ ላይ ጥንቃቄ ያስፈልጋል። በቀጥታ ወደ ሕክምና ተቋም መሄድና ትክክለኛውን ማድረግ ነው ብዙ ጊዜ ባለሙያዎች የሚመክሩትና ምርመራውን እንግዲህ ቅድምም በመጠኑ አንስተናል። አንዲት ሴት እንዴት ራሷን መመርመር አለባት፣ ከዛ በኋላ ደግሞ ወደ ሕክምና ተቋም ሄደው ደግሞ የሚደረጉ ምርመራዎች ምን ምን ናቸው የሚለውን እስቲ እናንሳ ዶክተር።
እሺ፣ ምናልባት መጀመሪያ screening ከሚለው ነገር ብንነሳ ይሻላል። Screening ማለት ልየታ፣ መለየት ማለት ነው። ይሄም አንዴ already ካንሰሩ ከተከሰተ በኋላ በጊዜ ሊደረስበት የሚችልበት አማራጭ አይነት ማለት ነው። እንደ አጠቃላይ ስለ screening ስናነሳ በአጠቃላይ በ WHO recommendation gold standard ተብሎ የሚነሳው የልየታ method mammogram የሚባለው መሳሪያ ነው። ነገር ግን እሱ ለእኛ አካባቢ ባለው ሁኔታ ተደራሽም አይደለም፣ ውድም ነው፣ እንደ በቀላሉ የሚገኝም ነገር አይደለም እና ሌሎች አማራጮች አሁንም በ WHO የተቀመጡ ሌሎች አማራጮች አሉ። አንድ ቅድም እንዳልሽው አንዲት ሴት ራሷን የምታይበት መንገድ ነው።
ይህም self breast examination ይባላል። ከ20 ዓመት በላይ ያለች አንዲት ሴት በየወሩ ራሷን መስታወት ላይ ሆና ብታይ፣ ጡቱንም ብብቱንም check ብታደርግ ተብሎ ይገመታል። እና ቅድም የጠቀስናቸውን ምልክቶችን ብታይ፣ የጡቱን size ከሌላው ጋር እያነጻጸረች ብታይ፣ እብጠት ካለ ብብት ላይም ጡትም ላይም የተለየ የቆዳ ለውጥ ካለ የሚለውን ነገር ብታይ በየወሩ ይመከራል። ሌላኛው አይነት ደግሞ clinical breast examination የሚባለው ነው። ይሄም በባለሙያ የሚደረግ በመሳሪያ ያልታገዘ የ screening አንዱ መንገድ ነው። ይሄም ከ30 ዓመት በላይ ላሉ ሴቶች በየአመቱ ቢደረግ ተብሎ ይመከራል። ሌላኛው አይነት ደግሞ image ኦች ናቸው። እነዚህ አልትራሳውንድ እና mammogram ናቸው። እነዚህ በአብዛኛው የሚመከሩት ከ40 ዓመት በታች ያለች አንዲት ሴት በየ2 ዓመቱ ይሄንን ነገር ብታደርግ ተብሎ ይመከራል። ነገር ግን ቅድም የጠቀስናቸው አሉ ከፍተኛ የሆነ ተጋላጭነት ያላቸው፣ ለምሳሌ በቤተሰባቸው እንዲህ አይነት ታሪክ ያለ ወይንም ደግሞ ራሳቸው አንዱ ጡታቸው ያለባቸው የሌላኛውን ጡት ለመጠበቅ ሲፈለግ ይሄ ከ2 ዓመት ይልቅ በየአመቱ ቢደረግ ተብሎ ይታሰባል። በእነዚህ ውስጥ ለምሳሌ ultrasound ም mammogram ም እየተሰራ ማንኛውም አይነት የሚያጠራጥር እብጠት ካለ በናሙና መረጋገጥ አለበት። ስለዚህ አካሄዱ ምንድን ነው? አንደኛ ራስን check ማድረግ፣ ሁለተኛ በባለሙያ ድጋፍ check መደረግ፣ ሶስተኛ እነዚህ የምንላቸው በመሳሪያ የታገዙ ምርመራዎች መደረግ። በእነዚህ ውስጥ የተለየ የሚያጠራጥር አይነት ነገር ካለ የሚረጋገጠው ግን ናሙና ተወስዶ ነው። ቀጣዩ step የሚሆነው ናሙና መወሰድ ይሆናል። እንደ አስፈላጊነቱ ቀለል ባለ በመርፌ ወይም ሌሎችም አይነት አማራጮች አሉ። በእነሱ በትክክል ካንሰር ነው አይደለም፣ ሌላ አይነት እጢ ነው ካንሰር ነው የሚለው ነገር የሚረጋገጠው በመጨረሻ በናሙና ብቻ ስለሆነ ቀጣይ ያለው step በናሙና መረጋገጥ ነው። አንዴ ካንሰር መሆኑ ከተረጋገጠ ግን ሌላኛው የሚያሳስበን ጉዳይ ምንድን ነው? ወደ ሌላ ቦታ ላይ ሄዷል ወይ የሚለው ነው። ስለዚህ እሱን ቅድም በነገርናችሁ የደረጃ አይነት ለምሳሌ ደረጃ 1ና ደረጃ 2 ከሆነ ቢያንስ የሆድ አልትራሳውንድ እና የደረት ራጅ እንዲደረግ ይመከራል። ወደ ሳምባ ወደ ጉበት ሄደ ወይ የሚለውን ነገር ለማረጋገጥ። ደረጃ 3 ከሆነ ግን ቢያንስ CT scan የደረት እና የሆድ CT scan ያስፈልጋል። ስለዚህ እንደየደረጃው ሌላ ቦታ ሄዷል ወይ የሚለው ነገር ከተረጋገጠ በኋላ ነው። እሱ ካልተረጋገጠ ቀጥታ ወደ ጡቱ ላይ ብቻ ነው ያለው። ስለዚህ ቀጥሎ ያለው surgery ቀጥታ እናድርግ ወይስ ቀድመን ኬሞቴራፒ ሰጥተን size ኡን ቀንሰን በኋላ እናድርግ የሚለው ነገር የሚወሰነው። እንደ አጠቃላይ ያሉት የሕክምና ሂደቶች፣ ምርመራዎች እነዚህን ይመስላሉ።
መልካም። ወደ ሕክምናው ከመሄዳችን በፊት አድማጮች ደውለው ጥያቄ ጠይቀውን ነበር። ዘሪሁን ከአዲስ አበባ ባለቤቴ ጡቷን ያማታል እና በግራ በኩል አንድ የጓጎለ ነገር ይታያል እና ሌላ ከጀርባ አጥንት ጋር የተገናኘ የነርቭ የጤና ችግር አለ ተብላ እዚህ ላይ ሕክምና እንድትከታተል እፈልጋለሁ እና ከዚህ ጋር ይገናኛል ወይ የሚል አይነት ጥያቄ ነው የጠየቀው።
ያው አሁን እየተነጋገርን እንዳለው አንዲት ሴት እብጠት
መልካም፣ እንግዲህ የዛሬ ምላሾቻችን እናሳውቅና ፕሮግራማችን እያጠቃልልን ስለሆነ መስታወት ከሰሜን ማዘጋጃ አካባቢ ደውላልናለች። በጊዜ መመርመር ህይወትን ያድናል ብላለች። ይኸው ነው ምላሹ። በጣም እናመሰግናለን። ሴቶችን አበረታተን ነበር ጉዳያቸውም ስለሆነ እንዲደውሉ፣ ነገር ግን ወንዶች የእኛም ጉዳይ ነው ብለው ታደሰ ከአባዲና ተፈሪ ከካራ ቆሬ አካባቢ ደውለውልናል። ሶስቱም ተሸላሚዎቻችን ናቸው። በጣም እናመሰግናለን። ንጉሴም ከባህር ዳር ደዋያችን ነበረ። ስለ ተሳትፎ እናመሰግናለን። ስለዚህ መስታወት፣ ታደሰና ተፈሪ የዛሬ ተሸላሚዎቻችን ናቸው። በጣም እናመሰግናለን። ዶክተር ወይንሸት ዘገዬ ከጥቁር አንበሳ ሆስፒታል ከኛ ጋር ስለሆንሽ በጣም ነው የምናመሰግነው። በመጨረሻ እስቲ እንደው ለአንዲት ሴት ንገሪያት ስለ ጡቷ በትኩረት እንድትሰጥ፣ እንድትመረመር፣ እንድትታከም ብትባይ ምንድን ነው የምትይው? የመጨረሻ መልእክት እንደው ህይወቷ ላይም አኗኗሯ ላይም የታመመችውም ዛሬ ነፃ ነኝ የምትልም ሴት ብትሆን ደግሞ እነዚህ መጠጡ፣ ማጨሱ፣ ምኑ ካለ ውፍረቱ ምኑም ካለ አመጋገብም ላይ ጥንቃቄ እንድታደርግ እንደ የመጨረሻ መልእክትሽ እንስማ።
እሺ፣ ያው ለማጠቃለል ያክል ቅድም የገለጽናቸው አሉ አጋላጭ የሚያደርጉ ምንድን ናቸው ብለን ቅድም ያነሳናቸው ነገሮች አሉ። ከነዚህ ውስጥ አብዛኞቹን በቀላሉ ሊሻሻሉ የሚችሉ ናቸው። አሁንም አንቺም እንደገለጽሽው ለምሳሌ lifestyle ን እንደዚህ sedentary የሆነ ከሆነ እሱን ማስተካከል፣ አላስፈላጊ የሆነ ከልክ በላይ ያለው ውፍረትን ማስተካከል፣ alcohol intake ን መቀነስ በቀላሉ ሊሻሻሉ የሚችሉ ነገሮች ስለሆኑ እነሱን ማስተካከል አንድ ነገር ነው። ሌላውና በዋናነት ግን self examination በዋናነት ትኩረት ሊሰጠው የሚገባ ነው እና ቅድም እንደተናገርነው ከ20 በላይ ያለች አንዲት ሴት ቢያንስ በየወሩ ራሷን በቀላሉ check ብታደርግ ተብሎ ይመከራል። ይሄ ሌላው ነው። ሌላው ደግሞ ያነሳነው ያው ቶሎ ማግኘት፣ በደረጃው ገና እያለ ማግኘት ዋናው የሕክምና part ነው እና ቶሎ ቢገኝ፣ ቶሎ ትኩረት ቢሰጡት፣ እብጠት እንዳለባት አንዲት ሴት ቶሎ ብላ በሕክምና በባለሙያ ብትታይ የሚለው መልእክቴ ነው።
በጣም አመሰግናለሁ። እንግዲህ ሰው ሲፈጠር መዳሰስ እንዲችል፣ እንዲያውቅ፣ አይቶም ደግሞ ለየት ያሉ ምልክቶችን ሰውነቱ ላይ እነዚህን ሁሉ በደንብ እንዲያገናዝብ ተደርጎ የተፈጠረ ድንቅ ፍጡር ነውና ሴቶች አይተን በእጃችን ጡታችንን ዳሰን ምልክቶች ካሉ ወደ ሕክምና ለመሄድ፣ እንዲሁም ደግሞ በመስታወትም ፊት ቆመን ስናይ ለየት ያሉ የ color ሁኔታዎች ካሉ፣ መሰርጎድ፣ እብጠት፣ እነዚህ ካሉ ቶሎ ወደ ሕክምና ተቋም በመሄድ መመርመርና ከከፋ ስቃይ ራስን መጠበቅ ተገቢ ይሆናል። እንደ ወጪውም ቀላል አይደለም ህመሙ እየተባባሰ ሲመጣና ሁላችንም ትኩረት ልንሰጠው ይገባል።
አዎ።
ይህ እንግዲህ የጥቅምት ወር ከዛሬ ጀምሮ በአገራችን የጡት ካንሰር የግንዛቤ ማስጨበጫ ወር ነው። በጣም ብዙዎች ምርመራ እንዲደረግ የተለያዩ ምቹ ሁኔታዎች ተፈጥረዋል እና እዚህ ላይ በተለይ ከተማ ላይ የሚኖሩ የተሻለ አማራጭ አላቸው እና ስሜቱም ያላቸው ከሌሎች አካባቢዎችም ለሚመጡ እድሉን መክፈት አስፈላጊ ነው። ስለዚህ ለሌሎችም መረጃ ማጋራትም ያስፈልጋል። የምትሰሙ ሁሉ ጡታችሁን እንድታዩ፣ እንድትነኩ፣ ወደ ምርመራ እንድትሄዱ እኛም መልእክታችንን እናስተላልፋለን። ሌላው ዓለም ላይ በጣም ብዙ እንቅስቃሴዎች የተደረጉ ነው። በእኛም ሀገር ዛሬ ይህ መጀመሩ በጣም ደስ ይላል። በፈረንጆቹ October ወር Pink Ribbon Month ተብሎ የጡት ካንሰር ግንዛቤ ማስጨበጫ ወር ነው። በእኛም ሀገር ከዛሬ ጀምሮ እንግዲህ ይህ ተግባራዊ እየተደረገ ይገኛልና እኛም ይህንን ምክንያት በማድረግ የጡት ካንሰር ላይ ዶክተር ወይንሸትን ጋብዘን እነዚህ መረጃዎች ተለዋውጠናል። ለሰማችሁን፣ አብራችሁን ለነበራችሁ ሁሉ፣ ሰምታችሁም ተግባራዊ ለምታደርጉ ምስጋናችንን አስቀድመን እንገልጻለን። ጤናማ የተሰኘው የዛሬ ፕሮግራማችን በዚሁ ተጠናቋል። ሳምንት በጤና ያገናኘን እንላለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው ያቀረቡላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን።
ፈጣሪ ሰራኑ ባሬን በአምሳያው ልክ ሰውን ሲዘራ ሕይወት